ህይወት ላይ መጥቶ ምንም አይነት ምንም ሊያደርግ መብት የለውም። አንደኛ ከአንድ ክርስቲያኖች ወንድም ተብለው ከተሰጡን ከዳነ ሰው አስተሳሰብ የሚጠበቅ አይደለም። ገባህ አይደል? አሁን ፓስተር ካስሽ ትዕቢተኛ ነው ካሉ መተው አይችሉም። በቃ ለምን አይተውም? አንተ ከአሁን በኋላ አለ መዝሙሩንም ስብከቱንም መሰጠት አለበት።
ለምንድን ነው ዘምሮ የማይወርደው? ለምንድን ነው ቢቶውስ? እስኪ ሌላውን ለምን አንተን አልጣ እንጂ ያልከው?
ያው ጌታ በባህር ላይ አንተ ዘምር።
እንደው surprise ብታደርጋት ወደፊት በምን surprise ብታደርጋት?
እንደገና እንጋባ እንዴ?
Senior እኮ ነው።
With Pastor Kassahun Lemma.
እንዲሁ ደግሞ ዛሬ በክፍል ሁለት ፕሮግራማችን ተከስተናል። በክፍል ሁለት ፕሮግራማችን ውስጥ በክፍል አንድ የነበረንን እጅግ ድንቅ ቆይታ ከፓስተር አስፍሽ ጋራ ቀጥለንበት ለበረከታችሁ የሚሆን ብዙ ቁም ነገሮች እንደምታገኙበት አምናለሁኝ። ከኛ ጋራ ደግሞ ቤተሰብ እንድትሆኑ ቻናላችንን subscribe በማድረግ፣ share በማድረግ፣ ሀሳብ አስተያየቶቻችሁን በመላክ አብራችሁ እንድትሆኑ እንዲሁም ደግሞ የቻናላችን member እንድትሆኑ join የሚለውን በመጫን ከኛ ጋር አብራችሁ እንድትሰሩ ከወዲሁ የአክብሮት ግብዣዬን አቀርባለሁ። ጸጋ ይብዛላችሁ። ድንቅ ቆይታ ይሆንላችሁ።
With Pastor Kassahun Lemma.
አስፍሺ፣ በጣም ያ moment እንዴት አለፍከው? ምንድን ነበር የተፈጠረው? Clearly እግዚአብሔር ከዛ ውስጥ ደግሞ በምን አይነት ተአምራታዊ እጁ እንዳሳለፈህ እኔ መስማት እፈልጋለሁ። በግሌም ብዙዎች እንደሚፈልጉት at same time መዝሙር ሁሉ ከዛ ውስጥ አልገባኝም እስክትል ደረጃ ድረስ እና ያ መዝሙር እስኪወለድ ደረጃ ድረስ የሄድክበትና ልዩ አጋጣሚዎቹን እስኪ ያጫውተን።
የሰው ልጅ በሚያልፍበት በህይወት መንገድ ገጠመኝ እንደማንም ያው የጊዜው car accident ነው። የመኪና ውድቀት ያመጣው እንትን ነው። ከዛ ሕክምና ላይ የነበረም ስህተት ነው። ያ ነው።
ሕክምና ላይ ስህተት ተፈጠረ?
አዎ፣ የሕክምናም ስህተት ነበር። ያ ነገሮች ትንሽ ረበሹኝ በጣም። ይህንን ለሰው ነገርክም አልነገርክም ለአንተ የሚፈጥርልህ ነገር ብዙ የለም። ስለዚህ በራስህ የምትሄድበት የራስህን አቋም ይዘህ ትሄድበታለህ በዚህ እስከምትችለው ድረስ። ስለዚህ እስካልቻልከው ድረስ ደግሞ ያው ከእግዚአብሔር ጋር ትቆያለህ ማለት ነው። ያኔ የሚያመኝ የነበረው ያው የሕክምና የፈጠራቸው ያመጣብኝ ችግሮች ናቸው። በዛ መካከል ላይ በሚያምህ ነገሮች የሰዎች አልገባቸውም ብዙ ይሉን ምናምን የሚለው ሰው አንዳንድ ጊዜ ስታይ እንኳን አይደለም ታመህ ቆመህም በራሱ ሰው ችግር አለው። እና አዎ ይሄ ብዙ እንትን አይልህም። የታመምከው አንተ፣ እሱ ምን አስጨነቀው? እንዲህ በጣም ሰው የዚህን ያህል ርቀት ሄዶ እንትና እንዲህ ነው የሚለውን ነገር ትቶ ሊረዳህ ቢጠጋ፣ ሰው እኮ በገንዘብ አይደለም በሀሳብ በጸሎት፣ እኛ ክርስቲያኖች ስንሆን መጸለይ፣ በጸሎት ቀርቦ ሰውን ማውራት፣ ለመረዳት መሞከር መቻል እንጂ አሁን እኔ ምንም እንትን ግርም አይለኝ ነገር ያ ነውና ብቻ በጊዜው እንደዚህ አይነት ነገሮችን ያው 7 ዓመታት 6 ዓመታትን ቀላል አይደለም፣ እስከ 8 9ም ሊሆን ይችላል። ብቻ ዓመታት ቆይታ በኋላ ነው እንግዲህ ሕክምናም ታከምኩ። ከዛ በኋላ የሚገርም እግዚአብሔር ያው አንድ ሰው ነው መጥቶ ሕክምናውን እንትን ያደረገልኝ። ከዛን ጊዜ ጀምሮ ጥሩ ሆኖልኛል። እና ያው ከዛ ያው አሁንም አሞኝም አገለግል ነበር። ድኜ ተርፌም ያው አገለግለዋለሁ። ስለዚህ እየሞትኩም አገለግላለሁ ማለት ነው።
ኢየሱስ ጌታ ነው።
ስለዚህ አንተ የዚህን ያህል አቋም ይዘህ ለጌታ እያመመኝ ያኔ እግሬ እዚህ ጋር ይወልቅ ነበረ፣ ጓ ብሎ ነው እንትን የሚከዳኝ የነበረው። ስለዚህ ያኔ እግሬ እዚህ ጋር እንትን እያለ ሲከዳ አንተ ሲያምህ ሰው እንደ መጸለይ ዞሮ የሚያወራ ከሆነ የተሳሳተ ነው። እሱ ነገ ምን እንደሚሆን አያውቅም። ግን በዛ ውስጥም እኔ እግዚአብሔርን አላማርረው ማለት ይህንን ህይወት እንዳልፍበት ያውቅ ኖሯል። ከሱ ሀሳብ የተለየ አይደለም። ከሱ አስተሳሰብ እንትን እና ልክ ነህ የሚል ነገር እንደውም ትክክል ነህ ብየዋለሁ፣ ዘምሬያለሁ። እግዚአብሔር በሰራው ልክ ነው ብያለሁ። አሁን እሱ ልክ ነው ባልኩበት አንተ ልክ አይደለም ማለት አትችልም፣ ልታሳምነኝ አትችልም። እኔ ተስማምቶኛል፣ ልክ ነው እግዚአብሔር ብያለሁ። ለምን አልተሳሳተም በእያንዳንዷ እንቅስቃሴ። እንግዲህ ያው እኔን ስለ ጌታ ያለኝን ፍቅር፣ ስለ ጌታ ያለኝን ረሃብ ጥማቴን፣ እሱን ማገልገልን ያኔ ታምሜም ምድረ በዳውን ከመዞር ከመቁረጥ፣ በረሃውን ከመሄድ ከማገልገል ያቆመኝ ነገር የለም። እና ዛሬ ድኜም ራሱ ያንን ነገር ሊያስተጓጉልብኝ የሚችል፣ ከዛ እውነት ሊያዘገየኝ የሚችል ነገር አልተፈጠረም። እና ጌታን በጣም ወደዋለሁ። ያው ይሄ በህይወት ገጠመኝ ከምታልፍባቸው አንዱ ነው። ያኔ ሲያመኝ የነበረው ሰው እንዳልከውም እንደውም ባልደግሞ ይሻላል። ጤነኛም ሆነ ሰው በራሱ ጥያቄ አለው። ዘንድሮ ዘንድሮ ሳስብ እንደዛ እየተሰማኝ ነው። እና ታመህም በራሱ ጥያቄ አለው። ስለዚህ ዝም ማለቱ ጥሩ ነው። ዝምታ ወርቅ ነው የሚለውን ነገር ተቀብዬዋለሁ፣ ተመችቶኛል። እና አንተ ጨርሰው መንገዱን ጥሩ ነው።
That's wonderful በጣም፣ ምክንያቱም አንዳንድ ጊዜ understand ሊያደርግህ የሚችል፣ ሊረዳህ ባይችል ሊረዳህ የሚችል፣ ሊያግዝህ ባይችል ሊጎዳህ የማይችል ሰው ዙሪያ ቢኖር ቀላል ነገር አይደለም። በጣም ትልቅ ስጦታ ነው እንደዚህ አይነት ሰዎችን ማግኘት። የሚገርምህ በአንተ በአንዱ ጸጋ፣ ልክ አንተ ላይ ባለው አይነት ጸጋ አንዳንዱ ሰው ያን ጸጋ ከፍ አድርጎት ከፍ ያለ ቦታ ያደርሰዋል። አንዳንዱ ሰው ደግሞ ያንን ጸጋ ደግሞ ይዞት ወደ መቃብር ይወርዳል። ዮሴፍ ጋር ሁለት ሰዎች መጥተው ተገለገሉ። አንደኛው ሰውዬ ያው የህልም ፈቺነቱን የዮሴፍን ጸጋ ተገልግሎበታል፣ ግን ይዞት ወደ መቃብር ወረደ። Grace ኡን lift up ያን ጸጋ ከፍ ማድረግ አልቻለም፣ ይዞት ሞተ። አንደኛው ሰውዬ ደግሞ ያንኑ ጸጋ ተገልግሎበት ይዞት ወደ ቤተ መንግስት ገባ። ከዛ next platform አዘጋጀ ለሱ ለተገለገለበት ጸጋ፣ ለዮሴፍ ጸጋ platform አዘጋጀ። ዮሴፍ በአንድ ጊዜ እዛ ቦታ ላይ ለሁለቱም እኩል ጸጋ ነው share ያደረጉት። አንዳንዱ ሰው ጸጋህን ይገለዋል፣ አንዳንዱ ሰው ደግሞ ጸጋህን lift up ያደርገዋል።
እኔ ግን አልፈቅድም እንዲገለው። ሲጀመር ሰው በእኔ ህይወት ላይ መጥቶ ምንም አይነት ምንም ሊያደርግ መብት የለውም። በጣም ትልቅ እንትን አለኝ። ለዛ ስመጣ አመጣጥ ያመጣኝም የመጣሁበትን መንገድ ራሱ የለም። በቃ ለዚህ ለቻሌንጁ ዓለም የተፈጠርኩ እስኪመስለኝ ድረስ ማለት ነው። መንገድ የጠቅላላ still ነው እስከዚች ደቂቃ ድረስ challenge አለ።
ግን ደስ የሚለኝ ከቻሌንጁ በላይ ያለው እውነታውን ሳየው፣ እግዚአብሔርን ሳየው፣ ሰማዩን ሳየው ለእኔ በጣም ትልቅ ነው። ደስ ይለኛል። አሁን ከ challenge ነፃ ነህ ወይ ማለት አትችልም። አለ ብዙ ነገሮች። ግን እኔ ሁልጊዜ በ challenge ኦች መካከል ጣልቃ ማስገባው ጥግ ይዞ የሚያወራውን ሰውዬ አይደለም። ገባ አይደለም? መልካም ልብ ያለውን አቀርባለሁ። ጣልቃ ግን አስገብቼ እንትን ምለው እግዚአብሔርን ነው። ለዛም ነው አልነግርህም እንዲህ ሆኛለሁ ብዬ። አሁን ለሰው እንዲህ ሆንኩኝ ብለህ መንገር በራሱ እንደ ስንፍና ነው የምቆጥረው። አትንገር ሲጀመር ራሱ። እኔ ዋጋዬን ተምኜ ጉብዝናዬንም ወጣትነቴንም እንደ ጧፍ እያነደድኩ ዘመኔን ልጨርስለት የወሰንኩበት የህይወት ጎዳና ስለሆነ ከዚህ ጎዳና አሁን እነዚህ አሁን የምትላቸው በማይመለከታቸው ጥግ ጥግ ይዞ የሚጮሁት ጩኸቶች ያንተ ጎዳና ተጓዦች አይደሉም። ወይ የራሳቸው ጠፍቶባቸዋል። ገባ አይደለ? አላገኙትም ወይ በራሳቸው ሊድኑበት አልቻሉም። እሱ ሌላ ጉዳይ ነው። እኔ ግን በቃ የወሰንኩለት ህይወት ነው የምጓዝበት መንገድ ጎዳናዬ ነው። ስለዚህ ዛሬ ሰላም ነኝ።
ኢየሱስ ጌታ ነው።
ግን ምጸጸት የነበረው አሞኛል ብዬ ያኔ ማለት ነው። በቃ ጌታን ብተው ኖሮ ተናድጄ ሊያስክድ ይችላል። ብቻህን ነው የምታሳልፈው። እናት አጠገብ የለችም፣ ቤተሰብ የለም፣ ማንም የለም። አብዛኛው ረጅም የህይወት ኑሮ ቆይታዬ ብቻዬን ያሳለፍኩት። እንደ ዛሬው ሚስት የለችም፣ ልጆች የሉም፣ ማንም የለም። በነገራችን ላይ ከ94 ጀምሮ እስከ ዛሬ ድረስ በቃ ሰው አልባ ሰው ሆኜ ብቻዬን ማለት ነው የኖርኩትም እየኖርኩም የመጣሁትም። ስለዚህ ሰው በእኔ እንትና እንዲህ ሆነ እንዲህ ሆነ ብሎ ሊራበሽ መብትም የለው፣ መራበሽም አይችለውም። አያቀኝማ። ገባ አይደለ? እና ከዛ ጊዜ ጀምሮ እግዚአብሔር እጄን ይዞ ማለት ተመልከት እንግዲህ እጄን ይዞ ዛሬ ለተባለ ለዚህ ቀን ሲያበቃኝ ያኔም እግዚአብሔርን አውቀዋለሁ፣ ዛሬም አውቀዋለሁ። ለነገም ትልቅ ትምክት ድፍረቴም ነው። እና ማንም የኔን እንትኖች በጣም ከበድ የሚያደርገው ራሱ የትኛውም ችግር ላይ ራሴ ጨካኝ እንደሆነ ያደረገኝ በዙሪያዬ ምንም እዛ ጋር ሊካራኝ ምኔንም ሊሰማ የሚችል ሰው አልነበረም፣ የለምም። ሲጀመር ርቅ ያለው በጣም ርቅ ያለው የለውም። ከዚህም የተነሳ ምድረ በዳዬንም መልካሙንም ክፉንም መንገድ ጎዳና፣ ክፉ ቀኖች የሉም፣ ግን ክፉ የሚመስሉ ቀኖችንም ሁሉንም ያለፍኩት ከጌታ ጋር ስለሆነ አሁንም በነገራችን ላይ ከጌታ ውጭ ምንም ነገር እንዲኖረኝም አልፈልግም፣ የለኝም።
That's beautiful። አንተን ብቻ ልጣ ወደሚለው ልንመጣ። እግዚአብሔር ይመስገን። የሚገርም ነው። እኔ ሁሌ ያው ትዕቢተኛ ነው አስፋው፣ በጣም በቃ ኮስታራ ነው፣ sociable አይደለም፣ በጣም ቁጡ ነው እና ኩራተኛ ነው የሚባለው ነገር የብቸኝነት ጉዳይ እንጂ የባህሪ እንዳልሆነ እንግዲህ ረጅሙን ዘመን እኔ አንተን ሳውቅህ ያንን እኔ መመስከር እችላለሁኝ። ምክንያቱም ረጅሙን ዘመን ስቆጣህም ቢሆን አብረንም ሻይም ስንጠጣስ አብረንም ስናገለግል ቢሆን ምናምን በዚህ ልክ humble የሆነውን አስፋውን እኔ ነኝ የማውቀው። እንደ ታናሽ ወንድም አርጌ በነፃነት አንዳንድ ጊዜ እኛ የምንሆነውን የምንጫወተውን ነገር ሌላ ሰዎች ቢሰሙት በጌታ የሆንም ላይመስላቸው ይችላል። በጣም free ሆነን humble ሆነን down to earth ሆነን በዛ ልክ ነው እኔ የማውቅህ። እና ግን አሁን ላይ ስትናገር አቋምህን ስታወራ አንድ ነገር ሲታየኝ ነበር። ማንም ምንም ቢል እኔና እግዚአብሔር ጋር አብረን የመጣነውን መንገድ ስለማያውቀው እንደ ንስር እሄዳለሁኝ በዶሮዎች መንደር አልረበሽም አባባልህ ባርኮኛል።
ግን የሚገርም ካስሽ አንድ ነገር በጣም የሚገርም አልኩህ እኮ፣ አንተ በራስህ ወስነህ ዋጋን ተምነህ በወጣበት የህይወት መንገድህ ላይ ጥጉን ይዞ መጮህ አይቻልም ነው። ገባህ አይደለ? አይቻልም። እኔ አሁን ትዕቢተኛ ነው ሲል እሱ ምን ሊባል ነው ሰውየው? ገባህ አይደለ? አሁን ራሱ ጠይቅልኝ እንጂ ሰውየው ራሱ ምን ሊባል ነው?
ምን ልትባል ነው?
ሰውየውን ራሱ ምን ሊባል ነው እንዲህ ብሎ የሚልህ ሰውዬ? ሰማህ አይደለ? እኔ ትዕቢተኛ ነህ ሲለኝ ሲጀመር እንደዚህ ብሎ የሚናገሩ ሰዎች ራሱ ከእንደዚህ አይነት ነገር የጸዱ ናቸው ወይ? በነገራችን ላይ ትዕቢት እኔ ጋራ ምንድን ነው ስሙ ራሱ ምንድን ነው ማለት ምን አይነት ባህሪ ከለሩን፣ ቁመና ልኩን ሰማኝ አይደል? እኔ ራሱ ትዕቢት የሚባለውን ራሱ ከረቀውት አንድ ትዕቢት የሚባል ምግብ በልቻለሁ አለ አይደል? የሆነ ትዕቢት የሚባል ምግብ በቃ አንደኛ አንተን እኔ አላቃጥል፣ ገባ አይደለ?
የሚያቃጥለው።
ሁለተኛ በየትኛውም አቅጣጫ እንዲህ ልትለኝ ማለት ነው አይደለ? እኔ እንደዚህና እንደዛ አድርገኝ ብዬ ተጠግቼ ቀርቤም አላውቅም። ሲጀመር ራሱ already ሰማኝ አይደለም? ግን አንተ እንደሆነልህ የፈለግከው ነገር ከሆነ ላይመቸኝ ይችላል። በቃ አይመቸኝም። እንዲህ ብዬ ስልህ እኮ ያንተንም አንተንም እያጣው እኮ ነው። እሱ ትዕቢት የሚያሰኝ ከሆነ ቀጥልበታለሁ። ይሄ ግልጽና የምቀጥልበት ነው። ገባህ አይደለ? አንተ እንድመችልህ የምትፈልገው ነገር ከሆነ የለም፣ እኔ መቼም ለእግዚአብሔር ዓላማ የተሰራ ሰው ለሰዎች ሀሳብ መፍረስ የለበትም። አልፈርስልህም መቼም። እኔ እናንተን ሊያግባባ የሚችል የክርስቶስ ፍቅር ነው። ገባህ አይደለ? ሌላ ምን አለን? ከዚህ ፍቅር ውጭ ሌላ ምን አለ? እና ለአንተ ሀሳብ እንድመችልህ ከሆነ ነገሩ አልመችልህም። የአንተ ሀሳብ እኔን የሚጎዳኝ ከሆነ፣ የኔ እንትን አንተን የሚጎዳ ከሆነ አንተም አትምጣ፣ እኔም አልሄድ። ገባህ አይደለ? ስለዚህ እኔ ምንድን ነው
ሉዓላዊ ድንበራችንን ይዘን እንቀጥላለን።
ብቻህን አሁን መንገድ ይዘህ ጸጥ ብለህ ከሄድክ በቃ ሰው ማይፈልግ ሰው ነው ብሎ በራሱ ዓላማ እንትን የሚል ሰው ከሆነ አደጋ ነው ይሄ።
እኔም ላይ እኮ ስለማውቀው ነው።
አሁን እኔ ቁጭ ብዬ ቅድም ቁጭ ብዬ አገኘኸኝ፣ ቀጠሮ ስለነበረ መጣን። ቁጭ ብዬ ነበር፣ ከሁሉም ጋር ሰላም እያሉ እየተባባለን ነበር ማለት ነው። ስለዚህ ብቻዬን ቁጭ ማለት ግራ ገብቶት አንዱ ባለፈው ጥግ ላይ ለምንድን ነው ብቻህን ቁጭ ብለህ መኪያቶ የምትጠጣው አለ። ሲጀምር ጥጉን ለምን አየው? እኔ ገባ አይደለ? እኔ መኪያቶ ጠጥቶ ለመሄድ ቦታው ነው ያገኘሁት፣ ግን ጥጉ እንደሆነ እኔ አላሰብኩም። ጥግ እንደሆነ ያየው እሱ ነው። እስከ ጥጉ ድረስ ለምን ታያለህ? እንዴ? እኔ እኮ ሰውን እስከ ጥግ ድረስ ሄዶ ማየት ማለት ምን ማለት ነው?
I love it.
በቃ ከዛም በኋላ የሆነ ነገር ምን ማለት ነው? እንደዚህ አይነት ነገር ራሱ ይሄ አንደኛ ከአንድ ክርስቲያኖች ወንድም ተብለው ከተሰጡን ከዳነ ሰው አስተሳሰብ የሚጠበቅ አይደለም። የሆነ ነገር ብለህ ሰድበኝ አይደለም። እሱ ከጌታ ዘንድ ታገኘዋለህ ዋጋህን። የቀን መጨረሻ ታውቃለህ አይደል? ሁሌ ጊዜ የዞርከውን ሳይሆን የኖርከውን ህይወት ስለሚጠይቅ እሱ እግዚአብሔር ይጠይቅህ። እኔ ላይ ድንገት የምትነቅፍብኝ ያልተመቸው ነገር ካለ በአቅርቦት የት ነው ያለው አስፍሽ ብለህ ብታወራኝ ሰውን ለማናገር ለማውራት ግልጽ ነኝ። ሁሌ ለምትነግረኝ ለየትኛውም ስህተት ይቅርታ ለመጠየቅ በጣም ቅርብ ነኝ። ገባህ አይደለ? ግን በአመፅ ልታሳምነኝ አትችልም። ሲጀመር በአመፅ ልታሳምነኝ ራሱ አንተ ማነህ ነው ጥያቄው። የለም እኮ እንደዚህ አይደረግም። ሲጀመር እኛ ክርስቲያኖች ከእንደዚህ አይነት ነገር ነፃ መውጣት አለብን። የኔን character፣ የኔን ባህሪ፣ የኔን ውሎ አዳር የመከታተል እንትን የለህም አንተ። ቅድም አልኮ እስከ ጥግ ድረስ ሄዶ የማየት የማውራት መብት ማን እንደሰጠ ባላውቅም መብት ግን የለህም። ወንድምህ ስሆን አቅርበህ ታወራኛለህ። ብቸኝነት ትዕቢት ከሆነ አሁንም የምቀጥልበት ነው፣ የተስማማኝ ህይወት ነው። ገባህ አይደለ? ከዛ ውጭ ሌላ እኔ ምን አደርጋለሁ? እኔ እኮ ምንም እኮ አድርጌ አላውቅም።
የሚገርም ነው። ከምን መሰለህ ግን አንዱ ጌታ ኢየሱስ ትዝ ይልህ ከሆነ ሲመጣ የገበያ ልጆች ትውልድ የሚመሰልባቸው መልኮች ነበሩት እና በነዳዊትም ዘመን የትውልዱን መልክ ይገልጹታል። ይህች ትውልድ እግዚአብሔርን የምትፈልግ ትውልድ ነች፣ ይሄ ትውልድ እንደዚህ አይነት ትውልድ ነው ይባልና የትውልዱን መልክ በመንፈሳዊ ዓለም ውስጥ በቃል ይገልጹታል። ኢየሱስም ሲናገር የትውልዱን መልክ በሱ ዘመን በነበሩት ውስጥ በምን መስለዋለሁ ይህን ትውልድ አለና ሰጠው። በገበያ የሚቀመጡ ልጆችን ይመስላል አለ። በገበያ የሚቀመጡ ልጆች ባህሪያቸው ምንድን ነው? ለሁሉም ነገር ስም መስጠት፣ ስም ማውጣት። የገበያ ልጆች ባህሪ እንደዛ ነው። በሬውን ሲያይ ለበሬው ያንኳስሰዋል፣ ወይም ደግሞ የእሱ ከሆነ ያጋንነዋል፣ የሚገዛው ከሆነ ደግሞ ያጠለሸዋል። ከዛ ዋጋ ነው የሚያወጣው ለሁሉ ነገር። እሱ አይምሮ ውስጥ ነው ዋጋ ያለው። ሌላ ማንም ጋር ዋጋ የለም። የገበያ ልጁ ጋር ነው ዋጋ ያለው። በሌሎች ዘንድ ያለው ዋጋ ለሱ ምንም አይሰራም። እና 100 ብር ካለ በሬህን 100 ብር ነው መሆን ያለበት ብሎ ነው የሚያምነው። ራሱን አሳምኖ ዋጋ አውጪ ነው። እና ከዚህ የተነሳ ኢየሱስ መጣና እንደዚህ አለ። Okay፣ የገበያ ልጆች ምን አይነት መልክ ነው የሚኖራቸው የህይወት ስርዓታቸው ብሎ ሲናገር ስም አውጥተውለታል ለኢየሱስ። እንግዲህ አስበው፣ ለኢየሱስ ስም አውጥተውለታል። እና ዮሐንስ ሳይበላና ሳይጠጣ ሲመጣ ስም አወጣችሁለታል፣ ጋኔን አለበት አላችሁታል። ነቢዩን እኮ ያንን ጂኒ ነው ያለበት፣ በቃ demon ነው አሉት። ጋኔን አለበት አሉት። የሰው ልጅ ልቀይርላቸዋልና የሰው ልጅ እየበላና እየጠጣ መጣ አለ። ራሱን የኃጢአተኛና የቀራጮች ወዳጅ አላችሁት አለ። እምቢልታ ነፋንላችኋል፣ አልዘፈናችሁም አለ። ሙሾ አወረድንላችሁ እንቀይርላቸው ብለን አላለቀሳችሁም አለ። እንግዲህ ሙሾ ሰው ሲወርድለት ያለቅሳል ተብሎ ነው፣ አስለቃሽ ነገር ነው በቃ። እምቢልታ ሲነፋ መሲንቆ ሲመሰቋ ሰዎች ለዜማ ይነሳሳሉ፣ ለእንጉርጉሮ ይነሳሳሉ። በምንም ነገር አይደለም የምትንቀሳቀሱት፣ ባሰባችሁት ነው የምትንቀሳቀሱት። ለሁሉ ስም እየሰጣችሁ ለሁሉ ዋጋ እየሰጣችሁ አለ። እና ብዙ ጊዜ የአገልጋዮች ትልቁ ተግዳሮት ብዬ የምለው አሁን እኔ አንዳንድ ሰዎች እንደዚህ አይተውኝ ልክ እንዳንተው ይሉኛል። ፊቴ ወይ ብዙ አልስቅም ወይ እንደዚህ ብቸኛ ስለሆንኩ ምናምን አይነት ነገር ይመስለኛል። እኔም ጋ ያለው ነገር ትዕቢተኛ፣ ጉረኛ፣ በጣም በቃ እንደዚህ አይነት ነገር ብለው ነው የሚሉት። ግን የገበያ ልጆች መልክ ነው፣ ባህሪ ነው፣ ኑሮ ነው ብለን እንለፈው እና እግዚአብሔር ልብ ይስጣቸው ብለው ከማለት በስተቀር ሌላ ነገር የሚባል ያለ አይመስለኝም።
ካስሽ ምን እንደሆነ መሰለህ ፓስተር፣ መተው አይችሉም። ገባህ አይደል? አሁን ፓስተር ካስሽ ትዕቢተኛ ነው ካሉ መተው አይችሉም። በቃ ለምን አይተውም? እኔ እኮ በቃ ትተህ የለም ባልተግባባኸው ትቆምና በሚያግባባህ መቀጠል ለመቀጠል ልብ አይኖርህም። አሁን በየትኛው ሂሳብ ነው እንደዚህ ብለህ ልትናገር ማለት ነው? አሁን ስለ ገበያ ልጆች ምናምን እያልክ ስትል ፈረስ ታውቃለህ አይደለ? ፈረስ ተራራ ሊገበያዩ ሲሄዱ በጣም የተወደደ ፈረስ ከሆነ ባለቤቱ ድንገት ገበያ እንትኑን ሂሳቡን ወደድ ካደረገው ምን እንደሚያደርጉት ታውቃለህ? የፈረሱን ዋጋ ለማውረድ ፈረሱ አፍ ላይ ወስዶ።